اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። ውድና የተከበራችሁ ተመልካቾቻችን፣ የዛሬው የሐዋ ሾው ፕሮግራማችን ላይ ተምሳሌታዊ እንስቶችን የምናነሳበት ፕሮግራማችን ላይ ነን እንግዲህ ያለነው። ለዛሬ እናታችን ኸዲጃን እናነሳለን። ስለ እናታችን ኸዲጃ ምናልባት ብዙ ጊዜ የማይነገሩ ሀሳቦችን ወደ እናንተ እናደርሳለን። ምን ያህል ተምሳሌታዊ ሴት እንደነበረችም የምናነሳ ይሆናል። እንግዲህ እናታችን ኸዲጃ ከመወለዷ ጀምሮ በጣም በአረቡ ማህበረሰብ ውስጥ እጅግ ወደ ኋላ የቀረ አስተሳሰብ የነበረበት ማህበረሰብ ነበር። ለቤተሰቦቿ የመጀመሪያ ልጅ ነበረች እናታችን ኸዲጃ ስትወለድ። ስለዚህ የመጀመሪያ ልጅ ሴት ከሆነች በአረቡ ባህል ደግሞ ትቀበር ነበር በዛን ዘመን። እና እናታችን ኸዲጃ ከሚቀበሩ ልጆች ሳትሆን አምልጣ ያለፈች እንስት ነበረች። ብዙ ለየት የሚያደርጉ ባህሪዎች ነበሯት። በዛን ሰዓት አስተዳዳሪ የነበረው የረሱሉ ሰለላሁ ዐለይሂ ወሰለም አያት የነበሩት አብዱልሙጠሊብ ነበሩ። አብዱልሙጠሊብ መጥተው ኸዲጃን አይተው ያላቸውን ሀዲያ ሁላ ሰጥተው የሄዱበት ሁኔታ እንመለከታለን። በኸዲጃ ከተወለደች በኋላ እንደ ማንኛውም በዛ ሰዓት ያድጉ እንደነበሩ ሴት ልጆች በማህበረሰቡ ውስጥ የራሷ normally ሚና ኖሯት ነው እያደገች የነበረችው። ነገር ግን እናታችን ኸዲጃን የሚለያት ነገር ነበር። አጎቷ ወረቃ ቢን ነውፈል አሃዳዊ እምነትን የያዘ፣ ከእስልምና በፊት በአንድ አምላክ የሚያምን ሰው ነበር። በዛ ላይ ደግሞ የተማረ ነበረ፣ ማንበብ መጻፍ የሚችል ማለት ነው። በአጎቷ ውስጥ ሆና እየተማረች ነበር ያደገችው፣ ምንም እንኳን እናትና አባቷ ጋር ብትሆንም። ኸዲጃ በዛን ዘመን ባልተለመደ ሁኔታ የተማረች ሴት ነበረች። ከአጎቷ ጋርም ጠንከር ያለ ግንኙነት የነበራት ሴት ነበረች። ኸዲጃ እያደገች ስትመጣ ቤተሰቡ በጣም ታዋቂና ከፍ ያለ ስም የሚሰጠው አይነት፣ በዛ ላይ ደግሞ የሀብታም ቤተሰብ አይነት ነገር ነበርና እድሜዋ ለትዳር ሲደርስ ወደ 15 አካባቢ ዓመት ሲሆናት ኸዲጃ በጣም ሀብታም፣ ታማኝ፣ ታታሪ የሆነ ሰው መርጠው ከአጎቷም ጋር ተወያይተው እንድታገባ ይሆናል። ልክ 15 ዓመት ላይ እንዳገባች ሁለት ልጆችን ትወልዳለች። ልክ ሁለት ልጆችን እንደወለደች የተለያየ ሀሳቦች አሉ። አንዱ በመለያየትም ነው ወይም ደግሞ ሞቶ ነው የሚልም ነገር አለና ብቻ ኸዲጃ ሁለት ልጆችን ይዛ ብቸኛ ወይም single mom ሆና ብቸኛ አሳዳጊ ትሆናለች። ከዛ በኋላ ግን ከባልየው በሞት የተለያየ ተብሎ የተገለጸበት ቦታ ላይ ከሱ የወረሰችው ንብረቶች ስለነበራት፣ ብዙ በጣም ሀብታም ስለነበረ፣ ያንን ንብረት ማግኘት ችላ ስለነበር፣ አንድ በ17 ዓመቷ ባሏ የሞተባት ሴት ሁለት ልጆች ይዛ በዛ እድሜ ልታደርግ የምትችለው ልጆቿን ስለማሳደግ ነው የምታስበው። ነገር ግን ኸዲጃ እዛ ማህበረሰብ ውስጥ ከማህበረሰቡ ወጣ ያለ አስተሳሰብ የነበራት ሴት ነበረች እና ቀጥታ ምንድን ነው ያደረገችው? ወደ ንግድ ነው የገባችው። ታታሪ ታዋቂ ነጋዴ ነው የሆነችው በዛ እድሜዋ። 17 ዓመት ሆኗታል ማለት ነው። Almost 2 ዓመት ቆይታ ሁለት ልጆችን ወልዳ 17 ዓመቷ ላይ ሌላ ባል እንዳገባች ተዘግቧል እና ከሁለተኛ ባሏም ሌላ ልጅ እንደወለደች፣ ነገር ግን ልክ ልጇን ከወለደች በኋላ ባልየው ይሞትባታል። ከዛ የሶስት ልጆች አሳዳጊ፣ ሁለት ጊዜ ባል የሞተባት እንስት ትሆናለች ማለት ነው። እና እኛ ማህበረሰብ ውስጥ በምንመለከት ጊዜ ልክ እንዲህ አይነት በጣም ተደራራቢ የሆኑ ሙሲባዎች የደረሰባት እህት ምን አይነት እርምጃ ልትወስድ ትችላለች ብለን ስናስብ ነገሮች ሁሉ የከበዱ ይሆንባታል። ራሷ ስብር ትላለች እንጂ ይሄንን ነገር ተሸክማ ኃላፊነቱን ወስዳ አልፋ መውጣትን አታስብም። ከዚህ በኋላ ኸዲጃ በጣም ለረዥም ዓመት ነጋዴ ሆና ነው ያሳለፈችው። በጣም ትልቅ ታዋቂ ነጋዴ ሆና ነው ያሳለፈችው። ረዥሙን ህይወቷን በንግድ እያሳለፈች እያለ እንግዲህ ረሱሉ ሰለላሁ ዐለይሂ ወሰለም እድሜያቸው ለስራ ደርሶ አያታቸውንም አጥተው ስለነበረ በዛ ወቅት አጎታቸው ለስራ ኸዲጃ ልትቀጥር እንደምትፈልግ እና ታማኝ የሆነ ሰው እንደምትፈልግ፣ አንተ ለምን አትሳተፍም የሚል ሀሳብ ያቀርቡላቸዋል። ረሱል ሰለላሁ ዐለይሂ ወሰለም እንደዚሁ ሄደው ኸዲጃን ጋር የራሳቸው የሆነ ማለት ቅጥር ፈጽመው በኸዲጃ ቅጥር ውስጥ ሆነው ረሱል ሰለላሁ ዐለይሂ ወሰለም ንግድ ይጀምራሉ። ነገር ግን ኸዲጃ ምንድን ነው ያደረገችው? መይሰራ ልከዋለች። መይሰራ የኸዲጃ የሚያገለግላት ሰው ነበር። ስለ ረሱል ሰለላሁ ዐለይሂ ወሰለም አይኑን ከሳቸው ላይ እንዳይነቅልና እያንዳንዱን information አምጥቶ እንዲነግራት ነበር የነገረችው። እዚህ ጋር ረሱል ሰለላሁ ዐለይሂ ወሰለም መይሰራን ከመላኳ በፊት ኸዲጃ የምታውቃቸው ነገሮች ነበሩ። ቅድም እንዳለው አህዳዊ እምነት ላይ ያለች ሰው ነች። እንደገና ደግሞ አጎቷ ወረቃ ብን ነውፈል ብዙ ነገሮችን ነግሯታል። በዛ ሰዓት ይነገር የነበረ ነገር አለ። ነቢይ ይመጣል ተብሎ ይነገር ነበር። ያንን ነገር በመናፈስ ላይ የነበረበት ሰዓት ስለነበረ ኸዲጃ ምን ትላለች? ስለ ረሱል ወይም ደግሞ ስለሚመጣው ሪሳላውን ይዞ ስለሚመጣው ነቢይ ምልክቶች ንገረኝ ብላ አጎቷ የተወሰኑ ምልክቶችን ነግሯት ነበር እና ያንንም ትከታተል እንደነበር፣ ረሱል ሰለላሁ ዐለይሂ ወሰለም የነበራቸው በማህበረሰባቸው ውስጥ የነበራቸው ስም እጅግ የገነነና ጥሩ ቦታ የነበረው ስለነበረ ያንን እጅግ አድርጋ ትከታተል እንደነበረ እናያለንና ረሱል ሰለላሁ ዐለይሂ ወሰለም ሙሐመዱል አሚን ነበር የሚሏቸው። መይሰራም ከሄደ በኋላ ወደ ንግድ ሲመለስ ኸዲጃ ረዲየላሁ አንሃ ከዛ በፊት አትርፋው የማታውቀውን አይነት ትርፍ ማትረፏን፣ የተለያዩ ምልክቶችን ማየቱን እንደገና ይነግራታል። በዛ ነገር ግን ምንድነው ኸዲጃ በጣም ውስጧ ይረታል። ረሱል ሰለላሁ ዐለይሂ ወሰለም ማግባት እንዳለባት ትወስናለች። ረሱልን እንግዲህ እዛ ማህበረሰብ ውስጥ ሆኖ አንድ ሴት ወዳ ሄዳ ራሷን የምትጠይቅበት አይነት ባህል አልነበረም። ኸዲጃ ብዙ ነገሮችን ሰባብራ የመጣች አይነት እንስት ነች። በጣም ጠንካራ፣ በጣም ብዙ መሰናክሎች የደረሱባት አይነት እህት ነች እና በዚህ ሰዓት ላይ ኸዲጃ ረሱሉንም ወደ ንግድ ከማስገባቷን በፊት እናትና አባቷን አጥታለች። Almost ብቸኛ የሆነች አይነት ሴት ሆናለች። ሁለት ባሎቿን አጥታለች። ሶስት ልጆቿን ይዛ እያሳደገች ነው። እንደ ሀብታም ሳይሆን ራሷ treat አድርጋ ነው ልጆቿን የምታሳድገው። በዛ ላይ ደግሞ እናትና አባቷን አጥታለች። አላህ ስብሓነሁ ወተዓላ ከዚህ ሁሉ ፈተና በኋላ ደግሞ የሚክሳትን ሌላ እድል ያመጣላታል ማለት ነው እና ለጓደኛዋ ሀሳቧን ታዋያታለች። ነፊሳ የምትባል ጓደኛ ነበረቻት። ረሱል ሰለላሁ ዐለይሂ ወሰለም በቃ እንደወደደቻቸው ትነግራታለች። ነፊሳ ቶሎ ሄዳ ለረሱል ሰለላሁ ዐለይሂ ወሰለም ትነግራቸዋለች። እኔ ብር የለኝም ብለው ሀሳብ ሲያነሱላት ብር መሸፈን የምትችል አይነት ሰው ብትሆንስ፣ እንዲህ ብትሆንስ እያለች መጨረሻ ላይ ኸዲጃ መሆኗን ታሳውቃቸዋለች። ረሱል ሰለላሁ ዐለይሂ ወሰለም ይስማሙና ከኸዲጃ ጋር አብረው መኖር ይጀምራሉ ማለት ነው። እና በሰዓቱ ምንድን ነበረ፣ ኸዲጃ ቀድማ ህልም አይታለችም ተብሏልና ያ ህልም ምንድነው? ማን ነው ከከዋክብቶች አንዱ ከዋክብት ቤቷ ሲገባ የሚታይ አይነት ህልም ነው ያየችው። በተለያየ መልኩ እንትን ተብሏል። አንድ ወረቃ ሲፈስርላት፣ ያንን የዚህን ህልም ትርጓሜ ሲፈስርላት ብርሃን ቤትሽ ውስጥ ይገባል ወይም ደግሞ ነብይ ታገቢያለሽም ብሎ ነግሯታልና እነዚህን ነገሮች ይዛ ኸዲጃ እስከ መጨረሻው ሰዓት ድረስ ረሱል ሰለላሁ ዐለይሂ ወሰለም ጋር ያንን ሰው ለማግኘት ጉጉት ነበራትና አላህም ስብሓነሁ ወተዓላ ቤቷ አስገብቶላታል። ከዛ ከረሱል ሰለላሁ ዐለይሂ ወሰለም ጋር የነበራቸው ነገር ትንሽ ወጣ ያለ ነው። አንደኛ በዛ ማህበረሰብ ውስጥ ተነስታ እሷ መጠየቋ፣ ሁለተኛ ነገር ደግሞ እቺ ሴት ረሱሉ ሰለላሁ ዐለይሂ ወሰለም በ15 ዓመት ትበልጣቸዋለች። እሳቸው 25 ዓመታቸው ነው፣ እሷ 40 ዓመቷ ነው። ሶስተኛ ነገር መብለጧን ብቻ ሳይሆን የሶስት ልጆች እናት ነበረች። ረሱል ሰለላሁ ዐለይሂ ወሰለም አንድም አላገቡ። በዚህ ሁኔታ ውስጥ እያለ ነው እንግዲህ ኸዲጃ ከረሱል ሰለላሁ ዐለይሂ ወሰለም ጋር አብራ መኖር የጀመረችው። ነገር ግን አላህ ስብሓነሁ ወተዓላ ረሱሉ ሰለላሁ ዐለይሂ ወሰለም በዛ እድሜ ከኸዲጃ ጋር አብረው ቢኖሩም ወደፊት የሚመጣ ሪሳላ ነበር። ያንን ሪሳላ መሸከም የምትችል ምን አይነት ሴት እንደሆነች፣ በብዙ መሰናክል ውስጥ ያለፈች ሴት መሆኗንም እናያለን። ኸዲጃ ረዲየላሁ አንሃ ከዚህ ህይወታቸው በኋላ በጣም በድሎት በተድላ ረዥም ዓመት ኖረዋል። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ልክ ሪሳላው ሲመጣ፣ ወሕዩ ሲመጣ፣ ከዛ በፊት ለተከታታይ 6 ወራት በህልም የሚያዩቸው ነገሮች ነበሩ። ነገር ግን ጅብሪል በእውነ መጥቶ ሒራ ዋሻ ውስጥ እቅራእ ሲላቸው ከዛ በኋላ ያንን መቋቋም አልቻሉም። ወደ ቤታቸው ተመልሰው ረሱል ሰለላሁ ዐለይሂ ወሰለም ኸዲጃ ጋር የተመለሱት። በጣም ነው የፈሩት። በጣም እያንቀጠቀጣቸው ሰውነታቸው እየተንዘፈዘፈ ሸፍኑኝ ሸፍኑኝ ብለው ምንድን ነው ያደረገቻቸው? እሷ ሸፍና አረጋግታ የሆነውን ነገር ከዛ በኋላ ደግሞ ጠይቃቸው ወረቃ ብን ነውፈል ጋር ትወስዳቸዋለች። ምን እንደተከሰተ ይነግራቸዋል ለወረቃ። ረሱል ሰለላሁ ዐለይሂ ወሰለም ለወረቃ ይነግሩታልና ምንድን ነው ያለው? እንደው ከሀገር ሲያባርሩህ ከጎንህ በነበርኩና በረዳሁህ ይላቸዋል። ከሀገርም ያባርሩኛል እንዴ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አዎ፣ ይሄንን እምነት ይዘህ ስትመጣ፣ አላህ አንድ ነው ብለህ ስትመጣ እዚህ ማህበረሰብ ውስጥ ትገለላለህ፣ ከሀገርህም ትወጣለህ ብለው ቀድመው ነግረዋቸዋልና ኸዲጃ ረዲየላሁ አንሃ እንግዲህ አብሽር ነው ያለቻቸው። ልክ ሪሳላው ሲመጣ ፈራሁ እኔ ፈራሁ ሲሏት፣ ላ አንተ ዝምድናን አትቆርጥም፣ ለተቸገሩ፣ ለታረዙ፣ ለተጠሙ ሰዎች የምትቆም፣ ሐቅ ላይ የምትቆም ሰው ነህ፣ የዐድል ሰው ነህ፣ የፍትህ ሰው ነህ እና በፍጹም አላህ አይተውህም ነበር ያለቻቸውና ቀድሞ የነበረው ኢማኗ ከሴቶችም መካከል ደግሞ የመጀመሪያ አማኝ ሆና የተቀመጠች በጣም ትልቅ ሴት ነች። ረሱል ሰለላሁ ዐለይሂ ወሰለም ሪሳላው በሚመጣበት ሰዓትና በጣም ብዙ ሙሽኪላዎች እነሱ ጋር የሚመጡ ፈተናዎች እሷ ጋር ማነው ረሱል ሰለላሁ ዐለይሂ ወሰለም ጋር ሲመጣ ኸዲጃ አብራ የምትታገል፣ በህይወቷ ባላት በብሯ በሁሉም ነገሯ አብራ የምትታገል ነበር። ረሱል ሰለላሁ ዐለይሂ ወሰለም ከኸዲጃ እንግዲህ ከእሷ ስድስት ልጆችን አላህ ሱብሓነሁ ወተዓላ ሰጥቷቸዋል። ከኸዲጃ ልጆችን ተሰጥቻለሁ፣ ከሌሎቹ ግን አላህ አልሰጠኝም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እና ሁለት ወንዶችና አራት ሴቶችን ከኸዲጃ አግኝተዋል። የህይወት ገጽታዋን ስናይ ከአራቱ ልጆቿ ማነው ከስድስቱ ልጆቿ ሁለቱን አብዱላህና ቃስምን በጣም ገና በልጅነታቸው፣ አብዱላህ እንደውም በጣም በልጅነቱ፣ ከዛ በኋላ ቃስም እንደው ፈረስ መጋለብ ምናምን በሚችልበት እድሜ ላይ ነበረ የሞተው። እና በህይወቷ በጣም ብዙ ሰውን በማጣት፣ ብዙ ከጎኗ የነበሩ ሰዎችን በማጣት ተፈትናለች። ነገር ግን በዛ መሀል አልፎ የሚወጣ ጥንካሬዋን ደግሞ እናያለን። ኸዲጃ ረሱል ሰለላሁ ዐለይሂ ወሰለም ጋር ወደ ኺራ ዋሻ ውስጥ ለረዥም ጊዜ በሚቀመጡበት ሰዓት ኸዲጃ ረዲየላሁ አንሃ ምግብ ታመላልስላቸው ነበር። ለረዥም ጊዜ እዛ ይቀመጡ ነበር አግልለው ከማህበረሰባቸውና ኸዲጃ የምታደርገው የነበረው ነገር just ለሌላ ሰው መላክ ትችላለች። ነገር ግን ይህን ኃላፊነት ለማንም መስጠት አትፈልግም። እራሷ ሄዳ ምግብ ታደርስላቸው ነበር። ምናልባት አይታችሁት ከሆነ የሂራ ዋሻ እጅግ በጣም ከፍ ያለ፣ ኸዲጃ እድሜዋ በዛ ሰዓት almost ወደ 55 ዓመት አካባቢ ደርሳ ነበረ እና በዛ ህይወት በዛ እድሜዋ ላይ ያንን ተራራ በየቀኑ እየሄደች ለረሱል ሰለላሁ ዐለይሂ ወሰለም ስንቅ ታደርስ ነበር። ለዚህም ነው ጅብሪል ከዕለታት አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ጋር በመጣበት ሰዓት ምን ይላቸዋል? ኸዲጃ እየመጣች ነው፣ በእጇ የሚበላና የሚጠጣ ምግብ ይዛልህ እየመጣች ነው። ከአላህ የሆነ ሰላምታን አድርሳት፣ ከኔም ያኔ ሰላምታን አድርሳት፣ እንደዚሁም ደግሞ በጀነት አበስራት ይላቸዋል ለረሱል ሰለላሁ ዐለይሂ ወሰለም። እና እች ዱንያ ላይ እያለች ጀነት የተበሰረላት፣ ከአላህ የሆነ ሰላምታን በቀጥታ የተላከላት እንስት ነችና የኸዲጃን ሀያት እናያለን። ረሱል ሰለላሁ ዐለይሂ ወሰለም በህይወታቸው ይገጥማቸው የነበሩ በጣም ከባድ የሆኑ መሰናክሎችን እንኳን ከእሷ ጋር ነው የተወጡት። በጣም ከባዱን የህይወት ጊዜ ከእሷ ጋር ነበር የተወጡት። ያኔ ኸዲጃ ረዲየላሁ አንሃ። እናታችን ኸዲጃን እንግዲህ ስንመለከት ከውልደት ጀምሮ እድሜዋ ደርሶ ወደ 63 ዓመት ወደ ሞት እስከምትደርስ ድረስ በህይወቷ የነበሯትን ውድ ነገሮች ሁሉ ለኢስላም ቅድሚያ ሰጥታለች። ወደ እስልምና በመግባታቸው ልጆቿ የአቡ ለሀብ ልጆች ያገቡ ነበር። ሁለቱ ልጆች ተፈተውባታል። እንደ እናት የሚሰማው ስሜት አለ። በጣም ብዙ በቃ ይሄ ማህበረሰቡ የሚያስበው አስተሳሰብ አለ። ረሱሉን ሰለላሁ ዐለይሂ ወሰለም ከማግባቷ በፊት ሁለት ባሎች ጋር ተለያይታለች በሞትና ይሄ ገደቢስ ገፊ የአይነት አስተሳሰብ ባለበት ማህበረሰብ ያንን ሀሳብ ይዞ ሰብሮ መውጣት፣ ከፍ ማለት፣ መድረስ የምትፈልግበት ደረጃ ላይ መድረስ በምታቅደው ልክ ማለት ነው። እና የኸዲጃን ጥንካሬ እናያለን። ተምሳሌት መሆን የምትችል ጠንካራ እንስትነቷን እናያለን። ብዙ አንዘክራትም፣ ነገር ግን ከረሱል ሰለላሁ ዐለይሂ ወሰለም በነበራት አጋርነት የመጀመሪያ ሙስሊም ሴት ነች ኸዲጃ ረዲየላሁ አንሃ።
ታዋቂ ነጋዴ ነበረች። የተለያዩ ባህሪዎች አሏት። ሀታ በዛ ሰዓት ያልተቀበረች፣ ያኒ ሴቶች ይቀበሩ የነበሩበት ሰዓት ላይ ነውና እሷ ሳትቀበር ያመለጠች፣ ረሱል ሰለላሁ ዐለይሂ ወሰለም ራሷ የጠየቀች፣ በጣም ብዙ unique ወይም ውጥት ያሉ ባህሪዎች የነበራት እንስት ነችና ይቺ እንስት ነች እንግዲህ ለህይወታችን ተምሳሌት የምትሆን። እኛ ጋር አላህ ሱብሓነሁ ወተዓላ በህይወታችን በጣም ብዙ መሰናክሎች ሊገጥሙን ይችላሉ። በህይወታችን የምናሳልፋቸው በጣም ጠንካራ ጊዜያቶች የሚገጥሙን ተደራራቢ ፈተናዎች ሊመጡ ይችላሉ። ብቸኝነት ሊሆን ይችላል። በሞት የምንወዳቸውን ሰዎች ማጣት ሊሆን ይችላል። ነገር ግን እነዚህ ነገሮች ሁሉ ጠንካራ አቋም ካለን ገፍተን ሰብረን መውጣት የምንችል አይነት ሰው መሆን እንደምንችል ረሱል ሰለላሁ ዐለይሂ ወሰለም ከኸዲጃ ጋር በነበራቸው ሀያት ሐታ እንግዲህ ኸዲጃ ወደ 63 ዓመት አካባቢ ስትሆን ነው ወደ አኸራ ሄደችው። ያ ዓመት የሀዘን ዓመት ተብሎ እስከሚሰየም ድረስ ያ ዓመት በጣም ከባድ ነበር ለረሱል ሰለላሁ ዐለይሂ ወሰለም ሀዘኑ። ምክንያቱም እሷ ያደረገችልኝን ያህል ማንም አላደረገልኝም፣ በእሷ አትምጪ ይሏታል አይሻን። በጣም ትቀናና ስለ ኸዲጃ አንዳንድ ነገሮችን ስታነሳ ማለት ነው። እና ኸዲጃ ለእስልምና የዋለች ውለታ ባላት ነገር ሁሉ፣ ሁሉ ነገሯን ጨርሳ እስከምትራብ ድረስ ኸዲጃ ያላትን ንብረት ሁሉ ለኢስላም አውላለች። ታጋይ ነበረች። ማድረግ ያለባትን ነገር ሁሉ ማድረግ የምትችል፣ በጣም በሰል ያለች፣ በአስተሳሰቧ የመጠቀች፣ ከማህበረሰቡ ቀድማ የምትገኝ የተማረች አይነት እንስት ነበረች እና በእርግጥም ለህይወታችን እጅግ ተምሳሌት የምትሆን አይነት እንስት ነች ኸዲጃ ረዲየላሁ አንሃ። እና ከእሷ ብዙ ተምሳሌቶችን መውሰድ እንችላለን። ረሱል ሰለላሁ ዐለይሂ ወሰለም ለእሷ ካላቸው ክብር የተነሳ እንደው በጓደኞቻቸውን እንኳን ከእሷ ሞት በኋላ ጓደኞቻቸውን እንኳን የእሷን ጓደኞች በጣም በሚገርም ሁኔታ ነበር የሚንከባከቧቸው፣ ከጎናቸው የሚሆኑት፣ ቁጭ ብለው ለረዥም ሰዓት ያወሯቸው ነበር። ያውና አይሻ እስከሚቀኑ ድረስ ምንድን ነው አላህ ሱብሓነሁ ወተዓላ ከእሷ ውጭ ሌላ ሚስት አልሰጠህም እንዴ ምናምን እስከምትል ድረስ በኸዲጃን በጣም ትልቅ ቦታ እንደነበራቸው እናያለን። ረሱል ሰለላሁ ዐለይሂ ወሰለም ልክ ኸዲጃ ከመሞቷ በፊት ሙሉ ሀያታቸውን ከእሷ ጋር የኖሩ እንደነበረ፣ ከእሷ ሞት በኋላ ነበረ ሌሎች ሚስቶቻቸውን የሚያገቡትና በአጠቃላይ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ጋር የነበራት ህይወት፣ የከፈለችው መስዋዕትነት፣ የህይወት ተሞክሮዎቿ እጅግ የጠነከሩ ነበር። በተለይ በዛ አረቢያን ዘመን ላይ፣ በዛ ዘመን እጅግ ከባድ የነበረ የህይወት ገጽ በነበረበት ዘመን ላይ አልፎ ጥሶ ወጥቶ እንደዚህ አይነት ተምሳሌታዊ ሴት መሆን ከባድ ነበርና አሁን ላይ እኛ ላለንበት የተለያየ የስራ ዘርፍ እንኖራለን። ቤታችን ያለን እንኖራለን። ልጆች እያሳደግን ያለን፣ እያስተማርን፣ እየሰራን፣ በተለያየ የህይወት ሁኔታ ውስጥ ያለን እንኖራለን እና እንዲህ አይነት ተምሳሌታዊ ሴት አላህ ሱብሓነሁ ወተዓላ እንግዲህ በጀነት ያበሰራት፣ ዱንያ ላይ ሰላምታን የላከላት አይነት ተምሳሌታዊ ሴት ታስፈልገናለች፣ ልናነሳት የሚገባል ነው። እንግዲህ ለዛሬ የነበረን የተምሳሌታዊ ሴት ከምናነሳቸው፣ እንደ ምሳሌ ከምናነሳቸው ሴቶች ውስጥ ኸዲጃን አይተናል። እስካሁን ስለነበረን ቆይታ እጅግ አድርጌ ነው የማመሰግነው። ወደ ሌላው ፕሮግራሞቻችን እንሻገራለን።
ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ ያው እንደተለመደው የዛሬውን ሹራችንን በቁርአን እንከፍትና ከዛ ወደ ቀጣይ ሹራ እንገባለን ማለት ነው። ዳርሰን እሺ፣ ሹክራን። ያው ባለፈው ሹራችን ላይ እንደተነጋገርነው አንደኛ ዶክሜንቶችን የማሰባሰብ ስራ ነበረ። የእነሱን እንትን ተሰርቶ መጥቷል። ሁለተኛ የምናነሳቸው ነጥቦች ያው በስራችን ያሉት ሰዎች ላይ የአስቤዛ ጉዳይ እንዴት ነው የምናደርገው? አሁን መጪውም ረመዳን ነው። ከዛ በፊት ማድረግ አለብን ወይስ ረመዳንን ትንሽ ካለው እንትን አንጻር በዛ ላይ ትንሽ ተነጋግረን አይ አሁን መደረግ አለበት የሚባል ከሆነ መቼና እንዴት ተገናኝተን አስቤዛዎችን ገዝተን እንትን እንደምን በዛ ዙሪያ ላይ እናወራለን ማለት ነው ኢንሻአላህ።
የአላህ ሰላም እዝነቱና በረከቱ በእናንተ ላይ ይሁን። ውድና የተከበራችሁ ተመልካቾቻችን፣ ዛሬ የሐዋ ሾዋችን ሁሉድ ጀማዓን ያስጎበኛችኋል። ዛሬ ላይ ከውስጥ ሹራ እያደረጉ ይገኛሉ ጀማዓዎቹ። ዛሬ ላይ የሚኖራቸውን ፕሮግራም አብረናቸው እንውላለን። የዚያራን ፕሮግራም አላቸው። አብረናቸው የምንቆይ ነው የሚሆነው። አብራችሁን ሁኑ።
ሹራ ያድርጉና እንትን ይበል። ቀጣይ ሌላው ወንድማችን አንድ ወንድም የታመሙትን ሰዎች አምስት ሰው ስጡኝ ብሏል። አምስት ሰዎች በጠና የታመሙ እንምረጥና ከዛ ውስጥ ሕክምና ቶሎ ማግኘት የሚችሉትን ሰዎች አውጥተን ፋይላቸውን ቶሎ ለሱ ብንሰጠው፣ ምክንያቱም ውጪ ወጥተው የሚታከሙበትን መንገድ አመቻቻለሁ ስላለ ይህንን chance ለመጠቀም እንደዚሁ ቅድም እንደመረጥነው ቅድሚያ የምንሰጣቸው አሁን ውስጥ ካሉት በእኛ ስር ያሉ ሰዎች እንግዲህ ብዛታቸው እንደምናየው ነው፣ 40 ሰው ነው። ከ40ው 25ቱ ታማሚና ያው አቅመ ደካማዎች ናቸው። 20ው ደግሞ 35። አይ በዚሁ ላይ ተነስቶ የዛሬው ሾራ ላይ ሰዎችን መምረጥ ስላለብን መርጠን ለሱ መስጠት አለብን። ምክንያቱም የውጭ chance ስላለ ውጭ ወጥቶ የሚታከሙበትን መንገድ ይሄ ወንድም ከኛ ጎን ሆኖ ለመስራት ስላሰበ ማን እነማን ይሆኑ የሚለውን ኢንሻአላህ ያው ሁላችንም ተስማምተን አምስት ሰዎችን እናወጣለን ማለት ነው።
ኢንሻአላህ ያው ማለት እዚህ list ኡ ላይ ስላሉ የአምስት ሰዎችን ፎቶቸውና ፋይላቸውን ለሱ መላክ ነው ማለት ነው።
እኮ አምስቶቹን ለመምረጥ እኮ
እኮ ቅድሚያ አሉ እንትን ያሉት ቅድሚያ ሊሰጣቸው የሚገቡ የሸምሲያ አዎ
አሁን ይሄ
የሸምሲያ ልጇ ነው አይደለ?
አዎ።
የጠይባ
የጠይባ ነው።
አዎ የጠይባ ነው። ከዛ ውስጥ ይግባና
ጠይባን ዛሬ ዘቢራስና አይተናል። ያው ለጠይባ በሌላ
የጠይባ ልጇ ነው አይደለ?
አዎ የእሷ የልጇ ነው።
ልጇ ነው እሷ።
እሷ እኮ special case እኮ ነው እንደውም የእሷ።
እየገለጻችሁ
አዎ አይ አሚና እንትን በይ።
አሚና አለባት።
ይቺ ናት ሸምሲያ። አይ የእሷም ሁለት አሚናዎች ናቸው ያሉት።
ሁለቱም አለባቸው።
አንደኛው ኦቲዝም ልጅ ያላት፣ አንደኛዋ ደግሞ እሷ ራሷ የአንጀት ካንሰር። እኔ ግን እዚች ጋር እንትን ኦቲዝሞችን ለብቻ አውጥተናቸው የካንሰር ታማሚዎችን አዎ፣ ምክንያቱም ለምንድን ነው እዛውን ሄደው ለመታከም chance ኡ ያላቸው የበለጠ እነሱ መሰለኝ። አዎ ኦቲዝሞችን እዚሁ ባለው እንትን እንጠይቃለን ኢንሻአላህ። ስለዚህ አሁን የእትዬ መሪምንም እናስገባ፣ እሳቸውም እንደዚሁ የአንጀት ካንሰር
ራሳቸው ናቸው አይደል?
የኦቲዝም እና የአንጀት ካንሰር ያለችው ግን specially እሷ
አዎ ናት። ግን እዚህ የበለጠ ደግሞ እንትኖቹ የኦቲዝም ሳይሆን የካንሰር ታማሚ ነው።
እኮ ካንሰር እና ኦቲዝም ልጅ አላት አይደል?
ሌላ ሁለት አሚና ናቸው ያሉት። አንደኛዋ ልጇ ናት፣ አንደኛዋ ራሷ ናት። ያው የእሷ case ትንሽ HIV አብሮ ስላለ በዛ ላይ ደግሞ ሶስት የቲም ልጆች ነው ይዛ እንትን ያለችው እና በቀደም በጣም ታማ ነበረ እሷም። ስለዚህ ቶሎ እንትን ብናለው የተሻለ ነው። በሶስተኛ ደረጃ ዛሬ እህታችንን ጠይባ እንሂድና ያለውን ነገር ዚያራ ብናደርግላት ለእሷም የተቻለንን ነገር አድርሰንላት ብንመጣ ደስ ይለኛል። ኢንሻአላህ ያው ቤቱ ተስማምቷል።
ሁሉን ነገር ገዝተዋል፣ ተዘጋጅተዋል።
ኸይር ኢንሻአላህ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አልሐምዱሊላህ። እንዴት ናችሁ?
ሰላም።
ሁሉዶች ሹራ ላይ ነው ያገኘኋችሁ። እንግዲህ እስቲ ደግሞ ስለ ሁሉድ የተወሰነ ነገር እናውራና እንግዲህ የዛሬ ውሏችሁን አብሬያችሁ እውላለሁ። ዛሬ የምትሄዱበት ቦታ እኛም እንሳተፋለን ኢንሻአላህ። ሁሉድ መቼ ተመሰረተ?
ቢስሚላህ ራህማን ራሂም። ሁሉድ የተመሰረተ አሁን ሶስተኛ ዓመት ጨርሰን ወደ አራተኛ ዓመታችን እየገባን ነው።
ምን ያህል አባላቶች አሏችሁ አጠቃላይ እናንተ?
ያው አጠቃላይ አባላችን ወደ 30 40 ይሆናሉ። መስራች አባል 7 ነን።
ያልመጡ እህቶች አሉ።
አብዛኛው ሹራዎቹን ምናምን ውሳኔዎቹን የምታደርጉት እናንተ ናችሁ ነው?
እኛው ነን።
ምን ያህል ተረጂዎች አሏችሁ? በዚህ 4 ዓመት ቋሚ በሆነ መልክ የምትረዷቸው እንዴት ነው ማለት የምትረዱበት ሀል ቋሚ የምትረዷቸው ናቸው? አሳክማችሁ ነው? አስቤዛ ነው? የተወሰኑ ሀሳቦችን እያነሳሳችሁ እንደነበረ ተስፋ አረጋለሁ ሹራችሁ ላይ። እና አንደኛ ምን አይነት ሰዎችን ነው እስካሁን እየረዳችሁ የነበራችሁት? እንደው በቁጥር የሚታወቁ ከሆነ በዚህ 3 ዓመት ወይም 4 ዓመት ምን ያህል ሰዎች በእናንተ እርዳታ ማግኘት ችለዋል?
ቢስሚላህ፣ ማለት ያው በስራችን ያሉት አጠቃላይ 40 ናቸው። ከ40 ውስጥ ግን 25ቱ ታማሚዎችና አቅም የሌላቸው፣ ማለት መስራት እየፈለጉ አቅም የሌላቸው ሰዎች ላይ ነው እስካሁን እየሄድን ያለ ነው። ሌሎቹ 15ቶቹ ደግሞ ከባለፈው አመት ጀምረን ማለት ነው፣ የዛሬ አመት አካባቢ ረመዳን ኢድ አልፈጥርና ኢድ አልአድሃ ላይ የጨመርናቸው የቲም ልጆች ብቻ አሉ። ለሁለቱ ኢድ ልብስ የምናለብሳቸው ማለት ነው። እነሱም በቋሚነት በየአመቱ እንትን ለማድረግ ከባለፈው አመት ጀምረን ይህንን ተጨማሪ ሆኗል። ግን እንደ ቋሚ ስራችን ብለን የያዝነው አሁን ላይ በተለይ ታማሚዎች ላይ ነው ትኩረት እያደረግን ያለ ነው። ከነዛ ውስጥ አብዛኞቹ የካንሰር ታማሚ ናቸው። የጡት፣ የማህፀን፣ የአንጀት ካንሰር፣ HIV ታማሚዎች፣ የቲም ይዘው ምንም ጧር የሌላቸው በሽተኞች ላይ ነው ትኩረት እያደረግን ያለ ነው እስካሁን።
Okay፣ እንደው በዚህ የስራ ሂደታችሁ ውስጥ ብዙ መሰናክሎች ይገጥማሉ እና የሚገጥሟችሁ ብዙ መሰናክሎች ሊኖሩ እንደሚችሉ አስባለሁ እና እንደው ከጎናችሁ ቆመው ይሄን ነገር 40 ማለት ቀላል አይደለም። 10 ቤተሰብ የሆነ የሆነ ነገር መርዳት በራሱ የሚከብድ ነገር አለው እና ምንድን ነው ማለት መነሻችሁ? ቋሚ የምታዋጡት ነገር ነው? ከሰዎች የምትሰበስቡ በምን ልክ ነው እነዚህን ሰዎች እየረዳችሁ ያላችሁት?
ማለት አሁን ይሄ ቋሚ እንትን የለንም እኛ። አባሉ ያው የሚያዋጣው የተወሰነች 100 100 ብር በየወሩ እንትን የምናዋጣው እሱ አለ። እሱ ይሄን ያህል የሚሰራልን ነገር አይደለም። ተጨማሪ አንዳንድ ወንድሞቻችን እህቶቻችን ከጎናችን ሆነው የሚያግዙን ነገር አለ። እኛ ረዥም ጊዜ አሁን ይሄ 4 ዓመት ማለት በእኛ አቅም ቀላል አይደለም። በዚህ ጊዜ ውስጥ ይሄን ያህል ገቢ ያለን ነገር የለም። ምክንያቱም በምናገኛት እንትን ነው በየሶስት ወሩ አስቤዛ የምናደርግላቸው። እንደዚሁም የታመሙ ሰዎች አሁን እንዲያውም አንድ ወንድም አላህ ጀዛውን በኸይር ይክፈለው፣ እሱ ነው ድንገት እንትን ብሎን ታማሚዎቹንም እስኪ ላግዛችሁ ስፖንሰር ሆኜ እንደዚሁ ሰዎች ጋር እያገናኘሁኝ ወጥተው የሚታከሙበት መንገድ ካለ ላግዛችሁ ብሎ አሁን 3-4 ወር ይሆናል ከኛ ጋር የተቀላቀለው እና እንዲህ ቋሚ የምንለው ገቢ የለንም። እንትኑ በጣም ከባድ ነው። ስንጀምረው ያለው ነገር ሁላችንም በየአካባቢያችን ላይ ዞሮ ዞሮ ስንል የምናያቸው ነገሮች ቤት ይቁጠረው ነው የሚባለው። ሁሉም በሩን ዘግቶ ስለሚቀመጥ ምንም የተቸገረ ሰው ያለ አይመስለንም። የምናውቀው የት ነው? በር ስናንኳኳ፣ ዚያራ ስንሄድ ምንድነው የሰዎችን የልብ ትርታ ቀርበሽ ስታዳምጪው ነው ሰው ያለበትን ሁኔታ የምታየውና ያንን ነገር ስንሰማ እህቶች ጋር ተገናኘን። ሁሉም በየአካባቢው ያለው እንትን አለ። ምን ማድረግ አለብን? በቃ እስኪ አላህ ያግዘናል እንጀምረው ብለን ያለነው ሰባት ሰዎች አብረን ሆነን ጀመርነው ማለት ነው። እና ስንጀምረው ግን ያው መጀመሪያ ላይ በአመት ውስጥ እንዲህ ረመዳን ሲመጣ ዱቄት ከዛም ከዚህም ተብሎ ዘይት ምናምን ነበረ እያለ ግን ያ ነገር ለእነሱ ምንም የሚጠቅማቸው አይደለም። ረመዳን ላይም ራሱ የምንሰጣቸው እንትን በጣም ትንሽ ትንሽ ስለነበር እንደ አቅማችን መልሰው በጣም እንትኑ ችግራቸው እየከፋ ሲመጣ ደግሞ ምንድን ማድረግ አለብን ብለን የተወሰኑ እህቶችን ወንድሞችን አናግረን በተወሰነ ደረጃ በቃ እነሱ በሚያግዙን እንትን በየሶስት ወሩ አስቤዛ እየሰጠናቸው።
እንደው ምን ገጠማችሁ በዚህ እንትን ውስጥ እንደው እንደ challenge የምታዩት? 4 ዓመት አይደለም አንድ ወር ወይም 4 ወር ከባድ ነው። ሰውን እየረዳሽ ከሆነ ቦታ እየሰበሰብሽ የራስሽ ቋሚ ነገር ከሌለሽ ከባድ ነው የሚሆነው እና ምንድን ገጠማችሁ? ምንድን ነው challenge ሆኖ ያጋጠማችሁ ነገር?
ማለት አሁን እንዳልኩሽ በየቤቱ በምትሄጅበት ሰዓት ላይ ብዙ ነገሮችን ታያለሽ። ምንም አይነት ገቢ ምንም አይነት ያው ከአላህ በታች የሚያግዝሽ ሰው ከሌለ ዛሬ ችግሩ በየቤቱ እየሰፋ ነው ያለው። እየሰፋ ያለ ነገር እንዴት ነው ለሰው መድረስ የምችለው ብለሽ ስታስቢ በጣም ያማል፣ ውስጥሽን ያሳዝናል። ብቻ ያሉበትን የሰውን አህዋል ስታይ አንዳንዱ ቤት ህጻናት ይዘን ስንገባ ራሱ የተወሰነች ፓስታ ነገር ጥሬውን ፓስታ ሁሉ ህጻናቶች እያነሱ ይበሉ ነበረ፣ ከእንትን የተነሳ ማለት ነው። የዳይፐር ችግር አለ እንዳልኩሽ አሁን ላይ በጣም እንትን እያለን ያለ ነው ታማሚዎች ላይ ነው። አብዛኛው ታማሚ ደግሞ የዳይፐር ተጠቃሚ ነው። ያ ነገር ከመጥፋቱ የተነሳ ቤት ውስጥ ሽታ ማያስቀምጣቸው በጣም ጭንቀት ውስጥ ሆና አንድ እናት ከልጇ ጋር እንደገና እሷን በሽተኛ ሆና ነው የምታየው። ይህንንም ስታይ በጣም ያማል። በዛ ላይ ህጻናት ሴት ልጆች ኦቲዝም ሆነው አሁን ላይ ሀይድም እያዩ በዛ ላይ ተጨማሪ ሲሆን በጣም የሚከብድ ነገር ነው እና ይህንን እንትን ሁላችንም ከግምት ውስጥ አስገብተን እስኪ እንሂድ እንዘይርና ይህንን ችግራቸውን ብንቀርፍላቸው። በጣም ከባድ መናገር ይከብዳል።
አብዛኞቻችሁ ባለትዳሮች ናችሁ ወይስ? ብዙ ጊዜ ባለትዳር ሲኮን ብዙ የልጆች ኃላፊነት፣ የቤተሰብ ኃላፊነት፣ የተለያዩ ኃላፊነቶች ይኖራሉና እንደ ያንን ኃላፊነት ተሸክሞ እንዲህ አይነት ስራዎችን ለመስራት ትንሽ የሚከብዱ ነገሮች አሉና እንዴት ነው ስታተሳችሁ? ሌሎቻችሁን እናሳትፍ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ እውነት ለመናገር ማለት የሚሰጠው ደስታ ሁሉም ሰው ይሄንን ኸይር ስራ ተሳትፎ ቢያየው ደስ ይለኛል። የኔ ደስታ ሁሉም እንዲያገኘው ስለምፈልግ ማለት ነው። ላልሽው ነገር ሁሉም ባለትዳር ነው ያላገባ ነው ላልሽው almost ከአምስት ስድስቱ ሰው ያገባ ነው። ሁለት ሰው ምናምን ነው ከትዳር ውጭ ያለው።
ከ30ው ውስጥ
ከአባላቶች ወደ 20% ያገቡ፣ 20ዎቹ ያገቡ ናቸው።
Okay፣ 10 አካባቢ።
10 አካባቢ ያው ያላገባ።
ይጠቅማሉ እኮ free ሰዓትም ስላላቸው ብዙ ኃላፊነት ይቀበላሉ።
ማለት አንዳንዴ free ሰዓትም ኖሮሽ ያለመጠቀም ነገር አለ እንጂ ብዙ ሰው እውነት ለመናገር ኸይር ለመስራት ሰዓት አጥሮት ገንዘብ አጥቶም አይደለም፣ ወደዛ ነገር መምጣቱን የከበደውና ሁሉም ባለትዳር ነው፣ የልጆች እናት ናቸው። አንዳንዴ ውጥረታቸው ያሳዝነኛል። ማለት አራት አምስት ልጅ ትምህርት ቤት ወስዶ ቁርስ አብልቶ ምናምን መምጣትና እዚህ ለሹራ መገኘት ከባድ ነው። እንደዛም ሆኖ እህቶቻችንን ያለማጋነን ማድነቅ እፈልጋለሁ። ጀዛኩሙላሁ ኸይረን ማለት እወዳለሁኝ። ልጅም ሆነ ትዳርም ሆነ ከኸይር ስራ ምንም አይገድብም። ከዛ በተረፈ ያው ሁሉድ ብዙ ፈተናዎችን አልፏል። Especially ችግርተኛ በጣም አለ። አሚራችን እህታችን ሮሚ እንደተናገረችው ብዙ ችግርተኞች አሉ። ብዙ መድረስ ያለብን ሰዎች ቢኖሩም ለመድረስ የገንዘቡ ነገር ማነቆ ሆኖብናል። ማለት ማግኘት አልተቻለም። ወደ ኸይር ስራ እንግዲህ የእኛም የጥሪ የመጥራት ደካማ part ኣችን ሆኖ ይሁን የተጠሩትም ብዙ ለዚህ ነገር ፈቃደኛ የማይሆኑም አሉ ሰዎች። ለምንድን ነው የማይሆኑት? የራሳቸው ምክንያት ይኖራቸዋል። ግን ምንድን ነው ኸይር ስራ ማንም ሰው ሲሰራ ለነፍሱ ነው፣ ለራሱ ነው። ገንዘቡን አውጥቶ ለኸይር ስራ ሲሰጥ አኼራ ልኮታል። አማናውን የተሸከመው ሰው ያድርስም ማድርስም እሱ ተጠያቂ ነው በእኔ እምነት። ስለዚህ ማንም ኸይር የሚሰራ ሰውም አማናውን ለዛ ሰው ኸይር እሰራለሁ ብሎ ላለ ሰው እስከ ሰውኛ ድረስ ያስባል። ምን ያህል ታማኝ ነው ይላል፣ background ኡን ያጠናል። ከዛ ግን የሰጠውን ነገር ለአላህ እንደሰጠ ቆጥሮ ኸይር ስራውም ላይ ቢበረቱ ወንድሞቻችን እህቶቻችን ቢያግዙን። ትልቁ ማነቋችን ገንዘብ ነው። እነዚህ ሰዎች 3 አመት almost ወደ 4 አመት ተሻግረናል። ብዙ ያልተረዱ መድረስ እያለብን አልደረስንላቸውም። ገንዘብ ስለሌለ መታከም የሚችሉት አልታከሙም። በቂ አስቤዛም እየሰጠናቸው አይደለም። ግን እንደ አቅማችን በምናገኘው ኢኮኖሚ ያንን ነገር እያደረግን ያለ ነው። ስለዚህ ያው ሁሉድ ብዙ ፈተና አለበት። ከፈተናዎቹ አንዱ እንዳልኩሽ ያው የቤተሰብም እንትን አለ አይደል ቻሌንጁ፣ ያ ሁሉ አልሐምዱሊላህ በሚመሰገን ሁኔታ እህቶቻችን challenge ኡን ተቋቁሞ እየተገኙ ነው። የገንዘቡ ነገር ግን ከባድ ሆኖብናል። እንደዛውም
ጨምር ካለ።
የሚጨምረው ያው ከጎናችን የሆኑ አሉ። በዚህ በጭንቅ ጊዜ ከጎናችን ሆኖ እኛ እንዳንወድቅ እንድንነሳ፣ ስንወድቅ እንድንነሳ እያረጉን ያሉ ወንድሞችና እህቶች አሉ። ለእነሱ ምስጋናቸውን ክብሩ ይድረስ ብለናል። ጀዛኩሙላሁ ኸይረን። አላህ ኸይር ስራቸውን ይውደድላቸው። እንደዛውም ደግሞ አንቺ ከኸይር ስራሽ እንድትዘናጊ ወይም እንድትወርጂ ሞራልሽ የሚመታ ሰው አለ። ኸይር ስራ ላይ ፈተና ስለሆነ ምንድን የኛ አላማ በቃ ጽናት ያስፈልገናል። የሰደበንንም ስድቡን ተቀብለን የሰጠንም ስጦታውን ተቀብለን መምጣት አለብን፣ መቆየት አለብን የሚል እምነት አለው ጀማውና በዛ መሰረት ይኸው እስከ ዛሬ ያለን አልሐምዱሊላህ።
አላህ እንግዲህ ጠንከር ያድርጋችሁ የተሻለ። ዛሬ ፕሮግራማችን እንግዲህ የምትወስዱን ቦታ ዚያራችሁን አብረን እንዘይራለን ኢንሻአላህ። እንግዲህ እናንተ በምታዙን order መሰረት ተርቲባችሁን ነው የምንጠብቀው ኢንሻአላህ። ውድና የተከበራችሁ ተመልካቾቻችን እንግዲህ ከሁሉድ ጀማዓ ጋር ያደረግነው የመጀመሪያው ቆይታ ይህንን ይመስል ነበረ። ወደ ዚያራ ሰዓታችን ነው የምንሄደው። ዛሬ እህት ጠይባ ጋር አይደል ያላችሁኝ? እህት ጠይባ ጋር ሄደን ዚያራ እናደርጋለን። እንግዲህ ጀማው ጋር አብሬ ምን የምሳተፋለሁ ያለውን ነገር እዛ ስንደርስ የበለጠ የምናየው ነው የሚሆነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ሙሉ setup አለ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነው?
ደህና አልሐምዱሊላህ።
አልሐምዱሊላህ። ውድና የተከበራችሁ ተመልካቾቻችን እንግዲህ ከአፍታ ቆይታ በኋላ ዚያራው ቤት ላይ ደርሰናል። ዛሬ የተወሰኑ ሀሳቦችን እናነሳለን ኢንሻአላህ። እህት ጠይባ እንዴት ነው?
ደህና አልሐምዱሊላህ።
አልሐምዱሊላህ። አንዳንድ ከልጁ ጋር የተያያዙ information ኦችን እስቲ እናውራና ልጁ ስንት አመቱ ነው?
12 አመቱ።
ከመጀመሪያም ጀምሮ ነው?
አዎ፣ እንደተወለደ ተወልዶ በሶስተኛው ቀን ምናምን የታመመ እና እንትን የሚሉት ኦቲዝም ነው። ያው ምግብ ደግሞ በፊት ይበላ ነበር። አሁን 5 አመቱ ነው። ምግብ ሳይበላ በቱቦ ነው ያለው። አዎ አልሐምዱሊላህ ያው እንደዚህ ነው ያለ ነው እንግዲህ በጣም ችግር ነው።
ልክ እንደተወለደ ነው ችግሩ እንዳለ የታወቀው ወይስ?
አይ እኔ ወልጄ ትንሽ እኔ አሞኝ ጡት እምቢ ብሎ ነበረ። ራበውና አለቀሰ። ብዙ አልቅሶ ሙቀት ክፍል ብለው አወረዱት። በዛው በቃ እኔም እንትሳል ወደ ጥቁር አንበሳ ወሰዱ። ጋንዲ ነበር የወለድኩት። ከዛ በኋላ ምንም በቃ ያው እንደዚህ ነው። ምግብ ከተወ ደግሞ 5 አመቱ ረመዳን አለፈ። ያው
እንደዚሁ በስሪንጁ ነው?
በስሪንጅ ነው የምሰጠው። በስሪንጅ ብቻ ነው የሚጠቀመው።
ምንድን ነው?
በሶና ወተት እንደዚህ በጥብጬ፣ ሌላ ምንም ነገር አይወስድም። በጣም ከባድ ነው። ያው በሰው ቤት በኪራይ ቤት ነው ያለ ነው። ማልቀስ ከጀመረ ዝም አይልም። በጣም ከባድ ላይ ነው ያለሁት። እኔም ያመኛል፣ መድኃኒት ወስዳለሁ።
አብሽሩ አብሽሩ።
ባለቤት ሞቶ እንዳይሰራ እኔ የሚያመኝና አንዳንዴ እወድቃለሁ። ያው ስራም ሲገባ ከስራም ያፈናቅሉታል። እሱ እኛን ሲያስታምም ደግሞ እኛ ምንም ረዳት የለንም። በቤት ኪራይ ሲያለቅስ እዚህ ጋር ጎረቤት ይረበሻሉ። ማልቀስ ከጀመረ ዝም አይልም። ሌሊትም ያለቅሳል፣ ቀንም ያለቅሳል። በጣም ከባድ ነው። አልሐምዱሊላህ ብቻ 12 አመቴ ነው የሆነ ከሱ ጋር እኔም በሽተኛ ሆኛለሁ።
እንዴት ነው ማለት አሁን የጤና ሁኔታ ላይ ሕክምና አግኝቷል ከዚህ በፊት?
አዎ እንትን በፊት ጥቁር አንበሳ ነበር የምንከታተለው። እሱ ትንሽ ሲርቀን ደግሞ እንደገና ታሞ የምግብ እጥረት ብለው ደግሞ የካቲት አስተኛ ነው። አንድ ወሩ ያህል አስተኝተውት ይሄ ቱቦ ገባ። ከዛ በኋላ ባፉ ምንም እምቢ አለ።
በዚህ በቱቦ ነው በቃ ያለው።
እንዴት የማወቅ ነገሩ ንቃቱ እንዴት ነው?
ምንም ነገር አያውቅም። የኔን ድምጽ ብቻ ማጣት አይፈልግም። ካጠገቡ እንድርቅ ሽንት ቤት ራሱ ሲሄድ ወይ ገላዬን ልታጠብ ሲሄድ ሰው አስቀምጬ ነው እንጂ ብቻውን መቀመጥ አይፈልግም። በጣም ከባድ ነው። አልሐምዱሊላህ።
ለማንቀሳቀስ እንዴት ነው? ከመኪና ውጪ መቀመጥ ይችላል በራሱ?
አይችልም። ምንም አይችልም። እኔ ነኝ ያው ከዚህ ላይ አሁን እዚህ ላይ እንደዚህ ትንሽ ይቆይና ሲደክመው ያለቅሳል። አውርጄ አልጋ ላይ አደርገዋለሁ። እዛም ደግሞ ያው ብዙም አይታየኛም፣ ቱቦ አይመቸውም ለመተኛት ብዙ። ሌሊትም ያው እንደዚህ ስናገላብጥ አንዴ ስናስቀምጥ ምን ስንል ነው የምናድረው እንጂ ምንም አያውቅም። እኔንም አያውቅም፣ አባቱንም አያውቅም።
የተሞከረለት ቦታ አለ? ከኦቲዝም ጋር ተያይዞ ኦቲዝም አንዳንድ center ኦች አሉና እዛ center ላይ ሄዶ የተሞከረለት ነገር አለ? ሐኪም ቤት ከመውሰድ ውጭ።
እኛ ያው በእንትን ነው የመንግስት ነው ጥቁር አንበሳና ያው ጋን እንትን ነበር የካቲት። ከዛ የግል ደግሞ ያው ዝም ብሎ እዚህ ቦታ ጥሩ ነው ምናምን ሲሉ እንሄዳለን እንጂ ምንም ያደረጉለት ነገር የለም።
ታናናሽ ወንድምና እህቶች አሉት?
የለውም። አንድ ትልቁ ታላቁ ብቻ አለ። እሱም ከኛ ጋር አይኖርም፣ ከአያቶቹ ጋር ነው እንጂ ከዛ በኋላ እኔም ስላመመኝ በቃ መውለድ አልቻልኩም።
ያለው ነገር
እኔም ያው የአማኑኤል መድኃኒት ወስዳለሁ የእንቅልፍ እሱን ካልወሰድኩ እንጂ መተኛት አልችልም።
ከዚህ ልጁ ከታመመ በኋላ የመጣ ነው።
የኔ አዎ እሱን ወልጄ በ4 አመቴ ነው ምናምን በቃ ሁሌ ዝም ብሎ ስለሚያለቅስ በቃ እኔም ጭንቅላቴ እንትን አለ።
አዎ።
ዝም ብሎ ያለቅሳል። ማልቀስ ከጀመረ ዝም አይልም። በዛ ነው በቃ እኔም የታመምኩት እንደ ጭንቀት አድርጎ።
እንግዲህ ውድና የተከበራችሁ ተመልካቾቻችን ሁለት አይነት ሰዎች ያሉ ይመስለኛል። አቅም ያላቸው ግን ጊዜ የሌላቸውና እንደዚህ አይነት እህት ወንድሞችን መርዳት የሚችሉ ሰዎች ያሉ ይመስለኛል። ሕክምናው ዘርፍ ላይ ያሉ ሰዎች አሉ። በተለያየ ዘርፍ እኛ ይሄንን ወደ እናንተ አሻገረን እንጂ ከቤቶቻችን ጀርባ ላይ የሚኖሩ የቤት ጎረቤቶቻችን የሆኑ በጣም ብዙ በዚህ አይነት ችግር ውስጥ ያሉ ሰዎች አሉ። ቤት አንኳኩተን ገብተን ሰዎችን ማየት አይታወቅም። ሰው ለብሶ ምን ብሎ ሲወጣ ምንም ችግር ያለበት ላይመስል ይችላል። እዚህ ቤት ገብተን በ normal ገብተን ብንወጣ ምንም ላይመስለን ይችላል እና እንደዚህ አይነት ችግሮችን ግን ቀርቦ መፍታት እንዳለበት ነው። ምናልባት እህቶች የምታነሷቸው ሀሳቦች ካሉ እድል ልስጥና አንዳንድ ሀሳቦችን እናወራለን።
ብስሚላህ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላህ በጸጋ በሰጠን ጸጋ ሁሌ አላህን ማመስገን እንዳለብን ከዚች እህት የምንማረው ብዙ ነገር አለ። ማለት አላህ ሁሉንም ይፈትናል። እንደ አንድ ባሪያ እሷንም ፈትኗታል፣ እኛንም ነገ ሊፈትነን ይችላልና እችን እህታችን ጭንቀቷን ችግሯን እናስወግድላት። የእኛ ልብ ተሰብሯል፣ እኛ አይተን አይቅር ብለን ወደ እናንተ የምንወስደውና እሷና መሰሎቻቸው እህታችን ሀዊ እንዳለችው ብዙዎች አሉ፣ ቤት ይቁጠራቸው። ከቤታችን ጀርባ የሚባለው ነገር እውነት ነው አሉ። አዎ። ስለዚህ አይተናል፣ ሰምተናል። ነገ አላህ ፊት ከመጠየቅም በፊት ብንሰራ ኸይር ነገር ላይ ብንሯሯጥና እንደዚህ አይነት የተጎዱ ወገኖቻችንን ብንጠግን፣ ስለዚህ እንድረስላቸው። ገንዘብ ኖሮት ኸይር ስራ መስራት ያልቻለ ሰው ይኖራል። አዎ ከጊዜ እጥረት አንጻር ግን ጊዜ ያለው ደግሞ ኸይር ስራ እያለ ነውና መጥታችሁ እንስራ ካለው ጋር አብራችሁ ብትሰሩ እናንተ በገንዘባችሁ እኛ በጉልበታችን መሰል ኸይር ስራዎች ላይ የሚሳተፉ እህቶች አሉና በያሉበት ድረሱላቸው፣ እንድረስላቸው ነው ምለው። ጀዛኩም ላሁ ኸይረን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
እስቲ እንደው ከልጁ ባህሪ ጋር ተያይዞ ማለት ነው የኦቲዝም ማዕከል አሁን ብዙ ጊዜ ምን ይገጥማል መሰለሽ፣ ልጆችን ወስዶ ኦቲዝም ማዕከል ላይ ለማስገባት ወይም ለመስጠት ሲፈለግ እምነት እስከ መቀየር የሚያደርሱ ብዙ እንትኖች ይገጥማሉና አሳልፈሽ ለመስጠት ወስነሽ ታውቂያለሽ?
እንደዚህ አይነት እድሎችን አመቻችተሽ ታውቂያለሽ? እንዴት ነው ያለው ነገር ከዛ ጋር?
አንድ ጊዜ እንደዚህ ጀምረን ወደ 6 ኪሎ፣ ከዛ እንደዚህ አይነት ራሱን የማይችል ልጅ አንቀበልም ነው ያሉ። ሽንት ቤት የማይሄድ፣ ቆሞ የማይሄድ ልጅ አንቀበልም አሉ። ሲሉን ቀበሌ ምናምን ጨርሰን ነበረ። አሁን ሰዎች ደግሞ ምን አሉ፣ በር ላይ ጥላችሁ ሂዱ አሉ። እኔማ በር ላይ ጥዬ አልሄድም፣ አንድ ነገር ወይ ጅብ ይበላብኝ ሳልጥልም ብዬ ይዤ ተመለስኩ። ከዛ በኋላ ምንም ሞክሬ አላውቅም። እንደው እሆናለሁ፣ አላህ እንዳረገኝ እሆናለሁ ብዬ በቃ ይዤ ተቀምጬ አሁን እዚህ ውጭ ላይ ራሱ ውጭ አውጥቼ ፀሐይ ማሞቅ አልችልም። ሰው ሲያየው ለምን እንዲህ አይነት ልጅ የያዘ ሰው ታከራያለሽ ይላሉ ለሴትየዋ። እንደገና ሲያለቅስ ደግሞ ሁሌ እሳቀቃለሁ። በቃ እኔ ምን ከባድ ነው። በእኔ የደረሰው ባይደርስም 12 ዓመቴ ነው። ከሱ ጋር በጣም ተቸግሬያለሁ። እኔ መጣልም አልጥልም ብዬ በቃ ይዤ መጣሁ። ያው እስካሁን ይዣለሁ አልሐምዱሊላህ። እና አሁን እኛ በጣም ከባድ የሆነብን ቤት ነው፣ የቤት ችግር ነው። በቃ ሁሌ አሁን ደግሞ የት ይዤ እሄዳለሁ እያልኩ እነሱ ይህን ቤት የምትሰራለን እያሉ ነው። የት ይዤ እገባለሁ ብዬ እየተጨነቅኩ ነው። በጣም።
Normally ፓምፐርስ ነው የሚጠቀመው?
አዎ፣ ፓምፐርስ ነው። ብቻዬን ራሱ ማጠብ አልችልም። ያው በመጠራረግ ጠራርጌ ያው ከባለቤቴ ጋር ነው እንጂ አንድ ሰው ይዞ አንድ ሰው እንትን ካላለ እንጂ ማጠብ ራሱ ብቻዬን አልችልም።
ራሱ ቀጥ አድርጎ ስለማይዝ።
ከባድ ነው። አይ ምንም ነገር አይዝም፣ አይቀመጥም፣ አይዝም፣ አይናገርም። ሲያለቅስ ብቻ ነው ድምፁ። በቃ ድምፁ በጣም እንትን ነው፣ ውጭ ድረስ ይሰማል። ሲያለቅስ ነው እንጂ አይናገርም ምንም ነገር። ይሄ ነው ይሄ ነው የሚለው ነገር የለም። ማልቀስ ብቻ ነው በቃ። ማልቀስ ከጀመረ ደግሞ ብታባቢው ዝም አይል ምን አይል፣ በቃ በጣም ነው እየተሳቀቅኩ ያለሁት።
ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ያለነው ዚያራ ቤት ላይ ነው። ዛሬ ሁሉድ ጀማዓዎችን ይዘን እዚህ እህት ጠይባን ስና ልጇን ለመዘየር የመጣ ነው። ችግሩ እንግዲህ በየቤቱ እንደምታዩት ነው። እዚህ ብቻ አይደለም፣ የተለያዩ ቦታዎች ላይ እንደዚህ አይነት ችግሮች አሉ። እኛ አንድ sample ነው፣ አንድ ጀማዓ የሚሰራውን አንድ sample ወይም ደግሞ ሄዶ ዘይሮ የሚገጥመውን አንድ ነገር ነው ለማሳየት የሞከርነው። ካፍታ ቆይታ በኋላ ተመልሰን ስንመለስ ሌሎች ሀሳቦችን እናንሸራሽራለን። አብራችሁን ቆዩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እህት ጠይባ፣ ብሩክ እባላለሁኝ። እንግዲህ ከኩሉድ member ኦች ውስጥ አንዱ ነኝ። ያለውን ነገር አይተናል። በእውነቱ በጣም ልብ ይሰብራል፣ ያሳዝናል። እህታችን ቅድም እየተናገረችው ነበር። አላህ ባሮቹን ይፈትናል። አንቺን ደግሞ በልጅሽ እየፈተነሽ ነው እና ጠንካራ ነው መሆን ያለብሽ፣ አመስጋኝ ነው መሆን ያለብሽ። በልጅሽ እየተፈተንሽ ነው፣ እሱ ላንቺ ጀነትሽ ነው። እና ኢንሻአላህ እንግዲህ እንረዳዳለን። እንዳልሽው ስራ አትሰሪም፣ አንቺም ያምሻል፣ ባለቤትሽም አይሰራም፣ ቤት ክራይ ወጪ አለ፣ የልጅ ፓምፐርስ፣ ይሄ ሁሉ ወጪ ለአንድ ሰው በጣም ከባድ ነው። እና ኢንሻአላህ እኔ አቅሜ በሚችለው ከዛሬ ጀምሮ የልጁን የምግብ ወጪ፣ ፓምፐርሱን፣ አጠቃላይ የልጁን ወጪ እኔ አመቻቻለሁኝ። ሕክምና የሚታከምበትን ሁኔታ ኢንሻአላህ እናመቻቻለን። ከዛ ውጪ የቤት ክራይ ነው። የቤት ክራዩንም ከዚህ በኋላ እኔ በየወሩ አንዳንድ ነገር የሚያስፈልግሽን ነገር እኔን እዚህ ባልኖርም ያው በኩሉድ አማካኝነት እኔን ማግኘት ትችላለሽ ማለት ነው። እና እቺን ለጊዜው ለአንዳንድ ነገር ትሆንሻለች። አብሽር እህታችን፣ አብሽር።
ውድና የተከበራችሁ ተመልካቾቻችን፣ እንግዲህ እንዳያችሁት ነው። አላህ የሚያለቅሱ እህቶችን እንደው ባሉበት ሀጃዎቻችን፣ በጣም ብዙ ሀጃዎች ይኖሩናል። በህይወት ስንኖር የተለያዩ ሀጃዎች ይኖሩናል እና አላህ ሀጃችን እንዲያወጣልን እኛ ለሰው ሀጃ መቆም እንዳለብን ነው። እዚሁ አልሐምዱሊላህ እንደው አላህም አላሳፈረንም። እዚህ መጥተን ለካሜራ አቅርበን ሌላም ሰው የሆነ ኃላፊነት እንዲወስድ ከማድረግ ይልቅ እዚሁ መሸፈን መቻሉ በጣም ጥሩ ነገር ነው ኢንሻአላህ። ነገር ግን በየቤቶቻችን ጎረቤት የሆኑ፣ ሰፈሮቻችን ላይ ያሉ፣ ከቤት የማይወጡ፣ ችግሮቻቸውን ገልጸው ለሰው የማይናገሩ ብዙ እህትና ወንድሞች ችግረኞች አሉ። በተለይ ደግሞ አሁን ብዙ አብዛኛው በጦርነት የተፈናቀለ በጣም የነበረው ያጣበት ሰዓት ላይ ነውና ሁላችንም እጃችንን ዘርግተን ምናልባት ለኛ የቅንጦት የሆነው ነገር ለሌላው ሰው እጅግ ለሕይወቱ አስፈላጊ የሆነ ሊሆን ይችላልና እነዛም ነገሮች አይጠቅምም ብለን ማሰብ የለብንም። ረሱል ላ ስለም እንዳሉት ወለው ቢሽቃ የተምር ግማሽ እንኳን ብትሆን value አላት፣ ለሰው የሆነ ማስታገሻ መሆን ይችላልና እጃችንን ልንዘረጋ ይገባል ነው። ምናልባት የኹሉድ ጀማዓ ሀሳብ ካላችሁ።
እህታችን እንግዲህ የምለው ቃላት አይገልጸውም። ወላሂ በጣም ጠንካራ ሴት ነሽ። 12 ዓመት ሙሉ ልጅሽን በሰብር ታግሰሽ እንዳለ ወንድማችንም የጀነት ምክንያትሽ ነው የሚሆነው ይሄ ልጅሽ እና ኢንሻአላህ እኛም ከጎንሽ ነን። ከዚህም በኋላ ለሚገጥሙሽ ነገሮችም አብሽሪ፣ አላህ ያግዝሽ፣ አላህ በጀነት ያበሽርሽ፣ አላህ ሰበብ ያድርግልሽ።
ቢስሚላህ፣ ያው ከኹሉድ ጀማዓ እንደ ጀማዓ እሷንና መሰል እህትና ወንድሞች አሉ፣ በካንሰር የታመሙ፣ በHIV case positive የሆኑ የሚንከራተቱ የቲሞች አሉና ከእሷም ባሻገር ብዙ የሚረዱ ሰዎች አሉና ከኛ ጋር ለመስራት ፈቃደኛ የሆኑ ሰዎችን ሁሉ ለመቀበል ራሳችን ዝግጁ ነንና እንጠብቃችኋለን። ኑ፣ ጠርተናችኋል። ያው ይህ ጥሪያችን የውመል ቂያማ አላህ ፊት ምስክር ነው የሚሆነውና ተጠርታችኋል፣ ለጥሪያችሁ ምላሽ ስጡ ነው የምለው። ሁሉም ጋር ብንገባ ከዚህ በላይ ልናለቅስ እንችላለንና ችም እህታችን አላህ ሶብሩን ይስጣት። ሁላችንም ጤናማ ልጅ ኖሮን ቤት ኖሮን ህይወት እየመራን ካለን ሁልጊዜም የራሳችንን ጸጋ ቆጥረን አላህን ማመስገን እንዳለብን በዚሁ መልእክቱን ማስተላለፍ እፈልጋለሁ። ጀዛኩሙላህ ኸይር። ሰላሙ አለይኩም ወረህመቱላህ።
ውድና የተከበራችሁ ተመልካቾቻችን፣ የዛሬው የሀዋ ሾው ፕሮግራማችን እስካሁን ያያችሁትን ይመስል ነበር። እንግዲህ ረመዳን ጥቂት ወራቶች ነው የቀሩት። የራህማ ነው፣ እጃችንን የምንዘረጋበት፣ ሰዎችን የምናይበት፣ ሳይበሉ ውለው አድረው የሚጾሙ በዛው የሚውሉ ሰዎች እንዳሉም እያሰብን እጃችንን እንደው ረመዳንን እስትቅባል ስናደርግ ፈታ እያልን ሰደቃ እየሰጠን ወደ ሰዎች ዞር ብለን ለማየት እየሞከርን ምናልባት እኛ የማይገባንን እየተጠቀምን እየበላን ሊሆን ይችላል። ከዛም ያለፈውን እየደፋን ሊሆን ይችላል። ግን ጎረቤቶቻችን ተርበው እያደሩ ጾም ውለው የሚያድሩ ሊሆኑ ይችላሉ። በዛውም ወደ ጾም የሚገቡ ሊሆኑ ይችላሉ። እያንዳንዳችን እጃችን ሊፈታ ይገባል ነው። የዛሬ የነበረን ፕሮግራም የኹሉድን ጀማዓ የጎበኘንበት ፕሮግራም ይሄንን ይመስላል። እስካሁን በነበረን ቆይታ በኹሉድ ጀማዓ ላይ የተለያዩ የሚረዱ እህቶች እንዳሉ ለማየት ሞክረናል። ከተለያየ case ጋር የተያያዘ ማለት ነው። ከዚህ አንዱን ነው እንግዲህ ዛሬ የዛሬ ውሏቸውን አብረን የዚያራ ፕሮግራማቸውን ተሳትፈን ወደ እናንተ ያቀረብንላችሁ። እንዲህና መሰል ብዙ ጀማዎች ሊኖሩ ይችላሉ። አብዛኞቹ ቅድም ስናነሳ እንደነበር ነው ከ20ው በላይ ባለትዳሮች ናቸው። ባለትዳር ሆኖ ቤት ልጆች እያስተዳደሩ መስራት አይቻልም ወይም ደግሞ ለጀማዓ የሆነ ነገር ማበርከት አይቻልም ብሎ ለሚያስብ ሰው ማሳያ እንዲሆን ብለን ነው ወደ እናንተ እያደረስን ያለ ነው። ሌሎች መሰል ፕሮግራሞችን በሳምንት ይዘን ወደ እናንተ እስከምንቀርብ ድረስ ሰላሙ አለይኩም ወረሕመቱላሂ ወበረካቱ።